ጥያቄ ነው። ያው ወቅቱም ስለሆነ መነሳት ይገባዋል ብዬ አምናለሁ። ሰሙነ ሕማማት ማለት የመከራ ሳምንት ማለት ነው። በዚህ የመከራ ሳምንት ሁለቱን ሕማማት እናስታውሳለን። የመጀመሪያው ጥንታዊው ሰው ቀዳማዊው አዳም በበደል ምክንያት የታመማት ሕመም ወይም የገጠመችው መከራ ናት። እሷም መርገም ናት። እሷም ለ5500 ዘመን በአዳምና በልጆቹ ላይ ጸንታ ትኖር የነበረች፣ አባት ለልጅ የሚያወርሰው በረከት ነበር። ነገር ግን አዳም እንዳለመታደል ሆኖ ለልጆቹ መርገምን ሲያወርስ ነበረ። ለ5500 ዘመን ትውልድ እየተቀባበለ መርገምን ሲወርስ ነበረ፣ ከማህፀን ጀምሮ ማለት ነው። ሰው የሆነ ሁሉ ሲኖርባት የኖረች ወይም ሲወርሳት የኖረች መርገም ናት ያች መርገም። እሷም ለሞት የምታበቃ ናት። በመጨረሻም ስጋውን በመቃብር ታፈርሰዋለች፣ ነፍሱንም በሲኦል ለግዞት ታበቃው የነበረች መከራ ናት። እሷ ተሽራ በክርስቶስ ሕማም ነው የጠፋችው። እሱንም ሁለተኛ የምናስታውሰው መከራ ነው። ወይም ደግሞ ሰሙነ ሕማማት እንዲባልም ትልቁ ምክንያት የክርስቶስ የመከራው መታሰቢያ ሳምንት ስለሆነ ነው። ይሄ እግረ መንገዱን ለ5 ቀን ነው የምናከብረው ይህንን ሕማማቱን። ይህም ማለት ከሰኞ እስከ አርብ ድረስ ያለው ማለት ነው። ቅዳሜን ያው ስኩብ በመቃብር ውስጥ ሆኖ የነበረበት ዘመን እለት ነው። እሱ ሌላ ራሱን የቻለ ነው እና እስከ አርብ ያለው ግን በዋናነት ሰሙነ ሕማማት ተብሎ ይጠራል። አምስት የመሆኑ ምክንያት ለ5500 ዘመን የቆየች ናት የአዳም መከራውና ያችን ለመሻር የመጣ ነው። የክርስቶስን መከራ የአዳምን 5500 ዘመን የተቀበላትን መከራ የተቀበላትን መርገም ሊሽር የመጣ መሆኑን ነው የሚያሳየው። ክርስቶስ በፈቃዱ ነው፣ አዳም ግን በኃጢአቱ ነው። ክርስቶስ እኛን ሊያድን ነው፣ አዳም ግን ኃጢአት ሰርቶ በድሎ የተቀበላት መከራ ነበረች ማለት ነው። ዞሮ ዞሮ ስያሜውን ያገኘው በዚህ እነዚህ ሁለቱ መከራት የሚታሰቡበት ስለሆነ ነው። የክርስቶስን ክርስቶስ መድኃኒነ መጽአ ወሐመ ወበሕማማቲሁ ቤዘወነ እንለዋለን። ክርስቶስ መድኃኒታችን ነው። ወደዚህም ዓለም መጥቶ ሰው ሆኖ በተቀደሰች ሕማሙ እኛን አዳነን ብለን ነው የምናነበው። በሰሞኑ በምንባባቶቻችን ሁሉ ይህን እያስታወስን እናነባለን ማለት ነው። በቀኖናችን መሰረት በስግደት የሚከለከልባቸው በዓላት አሉ። በዓላት የመንግስተ ሰማያት መታሰቢያዎች ናቸው እና ሰው መንግስተ ሰማያት ከገባ በኋላ መውጣት መውረድ፣ ጾሞ ጸልዮ ዋጋ ማግኘት የለም። ምክንያቱም ዋጋ ተቀብሏል። ከዚያ በኋላስ እንደ እግዚአብሔር መላእክት ሆኖ መኖር ነው። ዛሬ መላእክት ሰግደው ጾመው ጸልየው አይደለም ዋጋ የሚቀበሉት፣ ይልቁንም ወጥተው ወርደው በዚህ ምድር ወደዚህ ምድር ከኛ ወደ እግዚአብሔር ከእግዚአብሔርም ወደ እኛ በሚያደርጉት ተልእኮ ክብር ይጨመርላቸዋል እና ከዚያ በኋላ የሰው ልጅ በእረፍት የሚኖርበት ነው። እሱን ለማስታወስ በበዓላት ወቅት የግዝት በዓላት በተለይ የቀኖና በዓላት የምንላቸው እነሱ ስግደት ይከለከላል ማለት ነው። ወይም ደግሞ አንሰግድባቸውም። ማንጾምባቸው በዓላትም አሉ። የሆነው ሆኖ ግን አሁን በእንደዚህ በሰሙነ ሕማማት ሲሆኑ በሰሙነ ሕማማት ቀኖናው ይለወጣል። ልክ በበዓለ 50 የረቡዕና የዓርብን ቀኖና እንለውጠው የለ፣ በበዓለ 50ውን የረቡዕና የዓርብ ቀኖና መጾም ነው የነበረው፣ ጾመ ድኅነት ተብሎ ይጠራሉ። በበዓለ 50 ግን ቀኖናው ይፈርሳል። ይህም ማለት ረቡዕና ዓርብ ሲጾም መገኘት አይቻልም፣ ክልክል ነው ማለት ነው። ልክ እንደዚያ ሁሉ የበዓላትም ቀኖና በሰሙነ ሕማማት ሲሆን ይፈርሳል ወይም ይለወጣል ማለት ነው። እየሰገድን ነው የምናከብራቸው። ከዚህ በፊት በመስዋዕት ሰውተን ማህሌት ቁመን ነበር አይደል የምናከብራቸው። በሰሙነ ሕማማት ግን መስዋዕት ሰውተን ማህሌት ቁመን አናከብራቸውም። ይልቁንም በምንድን ነው የምናከብራቸው ከተባለ በስግደት ነው የምናከብራቸው። ለምሳሌ በዚህ ወቅት አሁን በዚህ ዘንድሮ ሚካኤል ነው ረቡዕ። ሰሙነ ሕማማት ውስጥ ካሉ በዓላት ሚካኤል ነው እና ሚካኤል ከግዝት በዓላት ውስጥ አንዱ ነው። የዚያን ቀን አልሰግድም ብሎ የሚያውጅ ካህን ሊኖር አይገባም። የሚሉ ምዕመናንም ሊኖሩ አይገባም። በዚያን ቀን እየሰገድን ነው የምናከብረው። ሚካኤል እንደሌላው ጊዜ ቢሆን ማህሌት እንቆምለታለን፣ ድርሳኑን እናነብለታለን፣ መስዋዕት ሰውተን ቅዳሴ ቀድሰን ነው የምናከብረው የነበረው፣ ዝክር ዘክረን ማለት ነው። አሁን ግን ያ ሁሉ ነገር የለም። ይልቁንም በስግደት የምናከብረው ነው የሚሆነው። ልብ እንድትሉ ምዕመናን፣ በዚህ ወቅት ስቅለት የሚያክል ትልቅ በዓል የለም። ምክንያቱም ከጌታ ዘጠኝ ታላላቅ በዓላት መካከል ውስጥ ነው የሚመደበው። የስቅለት ዕለት ምንም ይሁን ምን ስንሰግድ ነው የምንውለው። ግን አንዳንድ ጊዜ በጣም የምታዘበው እንደው ይህን ያክል ድንቁርና ጸንቷል እንዴ በሀገራችን ብዬ የምታዘበው፣ የስቅለት ዕለት የሚካኤል ወይ የእመቤታችን በዓል ተደርቦ ከዋለ ልንሰግድ አይገባም ብለው የሚገለገሉ ሰዎችን አያለሁ። ይሄ ግን አለማወቅ ነው እንጂ የጌታን በዓል እየሰገድን እያከበር ነው የመላኩ ወይም ደግሞ የእመቤታችን በዓል ተደርቦ ስለዋለበት ልናከብረው ይገባል፣ መስገድ አይገባንም ብሎ ማለት ስንፍና ነው በራሱ ካልሆነ በስተቀር ሌላ ነገር የለውም። ጠቅለል ሳደርገው እየሰገድን ነው የምናከብረው በዚህ ሳምንት የትኛውንም በዓል ነው። ከዚሁ ጋር አያይዘን በሰሙነ ሕማማት ዝክርም የለም፣ ጽዋ ማህበር የለም። ይህን የምናደርገው ለምንድን ነው? ልክ እንደ 5500 ዘመን እንደነበርን ሆነን ስለምናከብር ነው። ዝክር የለም ብዬ ሳውጅ ምን ማለቴ ነው? ምእመናን ቅዳሴውን ቀድሱልን፣ እኛ ስለ መስዋዕቱን ዕጣኑን እንቋጥራለን፣ ዝክሩን እናቀርባለን ብለው በቤተ ክርስቲያን ዙሪያ ነዳያንን ሰብስበው የሚያበሉት፣ ካህናትን ሰብስበው ቅዳሴ አስቀድሰው የሚያበሉትን ዝክር ማለት ነው እንጂ ነዳያን ቤታችን መጥተው ወይም ደግሞ ጎዳና ላይ የወደቁ ነዳያንን ወስደን ብንሰጣቸው፣ ምጽዋትን ብንሰጣቸው በዚህ ሰዓት አይያዝልንም፣ አይቆጠርልንም ማለት አይደለም። ምጽዋት በብሉይ ኪዳንም የነበረ ሕግ ስለሆነ ማለት እና ይሄ ተለይቶ ሊታወቅ ይገባል። እኛ የለም ያልነው ዝክር ምእመናን በቃል ኪዳን የሚካኤል የገብርኤል ቅዳሴውን ቀድሱልኝ፣ ዕጣኑን እቋጥራለሁ፣ መገበሪያውን አቀርባለሁ፣ ዝክሩን ይዤ እመጣለሁ ብለው የሚያስቀድሷቸው ቅዳሴዎች አሉ። እንደዚህ አይነቱን ዝክር ነው የለም ብለን ያልነው። ማህበርም ልክ እንደዚያው አሁን ተሰብስበን በዚህ ሰዓት የአይሁድ የስብሰባ ወቅት ነው። ይሄ አይሁድ ስብሰባቸው ለኃጢአት ነው፣ ለክፋት ነው እና እሱን የምናስታውስበት ወቅት ስለሆነ ነው ያንን የምንከለክለው ማለት ነው። አዎ፣ ይነሳል ብዙ ጊዜ፣ እውነት ነው። በነገራችን ላይ ምእመናን እንደው እንዲህ ጥቃቅን የሆኑ ጥያቄዎች ላይ ብዙ ጊዜ አታጥፉ። እኔ በግልም በአካልም ለማገኛቸው ሰዎች የምመክረው ምክር ነው። ያው ማማተብ ራስን አማትቦ አርሕቅ እግዚኦ እምኔየ ኩሎ እኩየ ብሎ መሄድ ይህን ያህል ኃጢአት ሆኖ ይቆጠርብናል ብላችሁ ስጋት ውስጥ አትግቡ፣ አትውደቁ ለማለት ነው ይህንን የምለው። ማማተብ ችግር የለውም፣ እናደርገዋለን። አንዳንዶቹ ጉዳዮች በተለይ አሁን የጸሎት ጉዳይን በተመለከተ በግል ማንኛውንም ጸሎት እንጸልያለን። የተከለከለበት እንኳን አንቀጽ ቢኖር፣ የተከለከለ ጸሎት ቢኖር የሚከለከለው በቅኔ ማህሌት ውስጥ በማህበር በምናደርሰው ጸሎት ላይ ነው እንጂ በግል ጸሎታችን ይህን ጸልዩ ይህን አትጸልዩ ተብሎ የተከለከለም ነገር ስለሌለ እሱን ማድረግ እንችላለን። በአጋጣሚ አንድ ሰው ዛሬ እየጠየቀኝ ነበረና በስመ አብ ወልድ ማለት አይቻልም አይደል ሲለኝ ነበርና ይህም ማለት ምንም የሚያመጣው ችግር የለም። በስመ አብ ወወልድ ወመንፈስ ቅዱስ እንላለን። ስላሴ ቀዳማዊ ነው፣ ስላሴ ዳህራዊ ነው። እና ይሄ በሰሙነ ሕማማት አንለውም፣ በሌላ ጊዜ እንለዋለን የምንለው ነገር የለም። እርግጥ ነው በስመ አብ ወወልድ ወመንፈስ ቅዱስ ብለን መጥራት የጀመርን ጌታ ሰው ከሆነ በኋላ ነው። የሆነ ሆኖ ግን ያን ጊዜ ስላልነበረ በዚህ ስም እነ ሙሴ በዚህ ስም ነቢያት ስላልጻፉ ብለን ከመጥራት አንከለከልም እና ብንጠራው ምንም ችግር የለም ለማለት ነው። የሌሉ ነገሮች በዚህ ሰዓት ካህናት በመስቀል አይባርኩም፣ እግዚአብሔር ይፍታ አይሉም፣ ቅዳሴ ቀድሰው ቁርባን አያቆርቡም፣ ምናልባትም ከጸሎተ ሐሙስ በስተቀር ማለት ነው። በዚህ በሰሙነ ሕማማት የሌሉ ነገሮች እንዲህ እንዲህ አይነት አገልግሎቶችን ነው ማግኘት የተከለከል ነው ማለት ነው። ያ የሚሆነው የካህኑ ቡራኬ ስርየተ ኃጢአትን የሚያሰጥ ስለሆነ ነው። ምእመናን ልብ ማለት የሚያስፈልገው አሁን አንዳንድ ጊዜ ማማተብ መባረክ ነው፣ ራስን መባረክ ነው ብለን ልናስብ እንችል ይሆናል፣ ግን አይደለም። ይሄ ካህናቱ ቡራኬ ከዚህ ይለያል። ስርየተ ኃጢአትን የሚያሰጥ ቡራኬ ነው። እግዚአብሔር ይፍታ ብሎ በቃሉ ሲባርከን የኃጢአት ስርየት የምናገኝበት ቡራኬ ስለሆነ የኃጢአት ስርየት ደግሞ በዚህ ሰዓት አልተሰጠም። ይሄ ማለት በ5500 ዘመኑ ስርየተ ኃጢአት አልነበረም እና ስርየተ ኃጢአት የኃጢአት ስርየት ያልነበረበትን ዘመን ለማስታወስ ነው። ቡራኬውንም በቤተ ክርስቲያን ቀኖና የሚከለከለው ለዚህ ነው። ከእሁድ ሰርክ ጀምሮ በግብረ ሕማማት ላይ በተሰጠው መመሪያ መሰረት ከእሁድ ሰርክ ጀምሮ፣ ይህ ማለት ከሆሳዕና ሰርክ ጀምሮ እስከ አርብ ሰርክ ድረስ ማለት ነው። ቡራኬም የለም፣ እግዚአብሔር ይፍታ መባልም የለም። አርብ በሰርክ ግን ነፍሳት ከገሃነም ወጥተው ገነት የሚገቡበትና ከኃጢአትም የተፈታንበት ወቅት ስለሆነ ጌታ ታስሮ ወደ መቃብር ሲወርድልን እኛ ተፈተናል። ከዚያን ሰዓት ጀምሮ እግዚአብሔር ይፍታ ብለው ካህናቱ ቢባርኩ ነውር የለውም። በእርግጥ በትውፊት እኛ የለመድነው እኛ አካባቢ ላይ በተለይ እስከ እሁድ ድረስ ሳይባረኩ መቆየት ነው የተለመደው። ግን ሲባረኩ ቢገኙ ከዛ ጊዜ ጀምሮ ሲኖዶሳችንም ወስኗል። የሀገራችን ሲኖዶስ ከዚህ ሰዓት ጀምሮ መባረክም እግዚአብሔር ይፍታ ማለትም ይገባል ብሎ ንሴብሖ ተብሎ ከተዘመረ በኋላ የተፈቀደ መሆኑን በዚሁ ለማሳሰብ ያክል ነው።